አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቡ፣ ከአንድ አፍታ ለአሁን የተደመጡና የተመራረጡት ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በአማራ ክልል የተለያዩ አካባቢዎች ውጊያዎች ቀጥለዋል። በሰሜን ሸዋና በደቡብ ወሎ አዋሳኝ አካባቢዎች ላይም ከሰሞኑ ከባድ ውጊያ መቀስቀሱን የሚያሳዩ መረጃዎች ተሰራጭተዋል። በሁለቱ ዞኖች አዋሳኝ የተቀሰቀሰው ከባድ ውጊያ ከከሚሴ ጫፍ እስከ ወረኢሉ የተስፋፋ ሲሆን ወረኢሉ ላይ ትላንት ሌሊቱን የፈነዳው ውጊያ እስከ ጃማ ድረስ መዝለቁን የሚገልጽ መረጃ ወጥቷል። ይህ በእንዲህ እንዳለ በሹመታቸው ዕለት እኔ ተሾምኩት ሳልፈልግ ነው በሚል ንግግራቸው የሚታወቁት አቶ አረጋ ከበደ ህዝቡ ከፋኖ በኃይል ነፃ እንድናወጣ ይፈልጋል ማለታቸው እያነጋገረ ነው። ፋኖ ለአማራ ህዝብ የጥርስ ህመም ሆኖበታል ሲሉም ተደምጠዋል። ዝርዝሩን ትሰሙታላችሁ። በጎንደር ከባድ ጥቃት ተፈጸመ። በጎንደር መተማ በታጣቂዎች ድንገተኛ ተኩስ ተከፍቷል። በተኩሱም ከ5 በላይ ንጹሃን ተገድለዋል። እንመለስበታለን። በወልቅጤ ከተማ በፖሊስ ጣቢያ ላይ ጥቃት ተፈጽሟል። ይህን ተከትሎ በርካታ የጦር መሳሪያዎች ተዘርፈዋል ነው የተባለው። ጥቃቱ በማን እንደተፈጸመ እስካሁን አልታወቀም። በጉዳዩ ላይ የተሰማውን መረጃ ይዘነዋል። የኢትዮጵያ መንግስት አዲስ ያወጣው አዋጅ እያነጋገረ ይገኛል። አዋጁ ማንኛውም የመንግስት መስሪያ ቤት ሰራተኛ ቅጥር በብሔር ስብጥር ይሆናል የሚል ነው። በመንግስት መስሪያ ቤት ውስጥ የሚፈጸም የሰራተኛ ስምሪት የብሔር ብሔረሰቦችና ህዝቦችን ሚዛናዊ ተጽዕኖ ለማሳደግ በሚያስችል መልኩ መፈጸም እንዳለበት የአዋጅ ረቂቁ ላይ ተጠቅሷል። ጉዳዩ እያነጋገረ ይገኛል። ዝርዝሩን ይዘነዋል። አሜሪካ ከ1 ቢሊዮን ዶላር በላይ የሚያወጣ የጦር መሳሪያ ለእስራኤል ልትልክ ነው። ጉዳዩ በርካቶችን እያስቆጣ ነው። አሜሪካ ይህን ውሳኔ የወሰነችው በራፋ ከፍተኛ ውጥረት በነገሰበት ወቅት መሆኑም ተገልጿል። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትዘልቁ ግብዣችን ነው። ወደ መረጃዎቹ እናምራ። በጎንደር ከባድ ጥቃት ተፈጸመ። በጎንደር መተማ በታጣቂዎች ድንገተኛ ተኩስ ተከፍቷል። በተኩሱ ከ5 በላይ ንጹሃን መገደላቸውን መረጃዎች አረጋግጠዋል። በመተማ ወረዳ ታጣቂዎች አደረሱት በተባለው ጥቃት ነው 5 ሰዎች የሞቱት። ከማዕከላዊ ጎንደር ዞን ጎንደር ከተማ ወደ መተማ ወረዳ በሚወስደው ዋና መንገድ ሲጓዙ በነበሩ ተሽከርካሪ ላይ ታጣቂዎች ፈጸሙት በተባለ ጥቃት 5 ሰው ሲገደል 5 ሰዎች ቆስለዋል። ከጎንደር ከተማ ወደ መተማ ወረዳ ሲያመራ ነጋዴ ባህር ተብሎ ከሚጠራው አካባቢ ወጣ ብሎ ልዩ ስሙ ኩመርበር በተባለ ስፍራ ባለፈው ሳምንት ረቡዕ በታጣቂዎች ጥቃት ጉዳት በደረሰበት ተሽከርካሪ ውስጥ እንደነበረ የገለጸና ስሙ እንዳይጠቀስ የጠየቀ ወጣት በጥቃቱ እግሩ መመታቱን ገልጿል። ስለ ሁኔታው ለአሜሪካ ድምጽ በስልክ የተናገረውና በአሁኑ ወቅት በመተማ ጠቅላላ ሆስፒታል በመታከም ላይ እንደሚገኝ የገለጸው ወጣቱ በዕለቱ በጎንደር ከተማ ከሚኖሩት እናቱ ጋር የፋሲካ በዓልን አክብሮ ወደ መተማ በመመለስ ላይ እንደነበርም ገልጿል። በዕለቱ ከጫካ ውስጥ የወጡ ታጣቂዎች በሚያልፉ ተሽከርካሪዎች ላይ በከፈቱት የተኩስ እሩምታ በርካታ ሰዎች መቁሰላቸውንና መኪኖችም እንደቆሙ ገልጿል። በዚህ አካባቢ በስፋት እንደሚንቀሳቀሱ የሚነገርላቸው የቅማንት ታጣቂዎች ጥቃቱን ሳይፈጽሙት አልቀረም። በተደጋጋሚ እገታዎችንና በተሽከርካሪዎች ላይ ጥቃት የሚፈጽሙት የቅማንት ታጣቂዎች አካባቢውን እያመሱት ነው። ከዚህ ቀደም የክልሉ መንግስት ለዚህ ታጣቂ ቡድን የሰላም ጥሪ አቅርቦ በርካታ የታጣቂ ቡድኑ አባላትን ወደ ተሃድሶ ስልጠና መግባታቸው የሚዘነጋ አይደለም። በአማራ ክልል የተለያዩ አካባቢዎች ውጊያዎች ቀጥለዋል። በተለይም በሰሜን ሸዋና በደቡብ ወሎ አዋሳኝ አካባቢዎች ላይ ውጊያ ተቀስቅሷል። በሁለቱ ዞን አዋሳኞች የተቀሰቀሰው ከባድ ውጊያ ከከሚሴ ጫፍ እስከ ወረኢሉ የተስፋፋ ሲሆን ወረኢሉ ላይ ትላንት ሌሊቱን የፈነዳው ውጊያ እስከ ጃማ ተቀጣጥሏል። ሸዋንና ወሎን በቆላማው የኮምቦልቻ መስመር የሚያገናኘው አካባቢ ከኬሚሴ በቅርብ ርቀት ላይ በምትገኘው አንጾኪያ ገምዛ ከ2 ቀን በፊት ጀምሮ ከባድ ውጊያ እየተደረገበት ነው። አካባቢውን የፋኖ ታጣቂዎች ለሳምንታት ተቆጣጥረው የቆዩ ሲሆን መከላከያ አካባቢውን ዳግም ለመቆጣጠር መንቀሳቀሱን ተከትሎ ነው ውጊያ የተቀሰቀሰው ተብሏል። በአካባቢው በተቀሰቀሰው ውጊያ ከባድ ትንቅንቅ የተደረገ ሲሆን ዛሬም በአካባቢው ውጥረት እንዳለ ነው። መከላከያ ከሳምንታት በፊት የለቀቃትን የአንጾኪያ ገምዛ ወረዳን መኮይ ከተማን ዳግም ለመቆጣጠር ብርቱ ጥረት እያደረገ ስለመሆኑም ተመላክቷል። በደጋማው ሸዋና ደቡብ ወሎ አዋሳኝ አካባቢዎች ላይ ደግሞ በወረኢሉ በኩል ትላንት ሌሊት ጀምሮ ውጊያ ተቀስቅሷል። በአካባቢው በሁለቱም ዞኖች የሚንቀሳቀሱት የፋኖ ታጣቂዎች ሌሊቱን ወረኢሉ ከተማ ገብተው ጥቃት መፈጸማቸው ተመላክቷል። የፋኖ ታጣቂዎችን ድንገተኛ የሌሊት ጥቃት ተከትሎ በአካባቢው ዛሬም አልፎ አልፎ የተኩስ ድምጽ ይሰማል። እንዲሁም ደግሞ ከወረኢሉ በቅርብ ርቀት ላይ እስከሚገኘው ጃማ ድረስ ውጥረቱ እንደተስፋፋ ነው መረጃዎች እያመላከቱ ያሉት። ይህ በእንዲህ ሳለ በሹመታቸው ዕለት እኔ የተሾምኩት ሳልፈልግ ነው በሚል ንግግራቸው የሚታወቁት አቶ አረጋ ከበደ ህዝቡ ከፋኖ በኃይል ነጻ እንድናወጣ ይፈልጋል ማለታቸው እያነጋገረ ነው። ፋኖ ለአማራ ህዝብ የጥርስ ህመም ሆኖበታል ሲሉም አክለዋል። በፋኖ ኃይሎች እንቅስቃሴ የክልሉ መንግስት መዋቅር ሊፈርስ ተቃርቦ ነበርም ብለዋል። ሆኖም ባለፉት ወራት በተሰሩ ስራዎች ሊፈርስ የነበረውን መዋቅር መታደግ ተችሏል ሲሉ አረጋ ገልጸዋል። አቶ አረጋ ይህን ይበሉ እንጂ አሁንም አስተዳደራቸው በርካታ አካባቢዎችን መቆጣጠር እንደተሳነው ነው። ከዚህ ባለፈም በበርካታ ቦታዎች ላይ ተንቀሳቅሶ ግብር በአግባቡ መሰብሰብ እንኳን አልቻለም። የክልሉ ነባራዊ ሁኔታ ይህን ቢመስልም አረጋ ከበደ ግን ባለፉት ወራት ፋኖ ህልውና እንዳይኖረው ማድረግ ችለናል ባይ ናቸው። በውልቅጤ ከተማ በፖሊስ ጣቢያ ላይ ጥቃት ተፈጸመ። ይህን ተከትሎ በርካታ የጦር መሳሪያዎች ተዘርፈዋል። ጥቃቱ በማን እንደተፈጸመ እስካሁን አልታወቀም። በዝርፊያው ለጊዜው ተለይቶ ያልታወቁ የተለያዩ የጦር መሳሪያዎች ተወስደዋል ሲል የከተማው ሰላምና ጸጥታ ጽሕፈት ቤት ይፋ አድርጓል። በማዕከላዊ ኢትዮጵያ ክልል የወልቅጤ ከተማ ፖሊስ ጣቢያ ዝርፊያ እንደተፈጸመበት ታውቋል። በፖሊስ ጣቢያው ላይ ዝርፊያ የተፈጸመው ሰኞ ሌሊት 7:40 ገደማ ነው። በዝርፊያው ለጊዜው ተለይቶ ያልታወቁ የጦር መሳሪያዎችን ከፖሊስ ጣቢያው ተወስዷል ሲል የከተማው ሰላምና ጸጥታ ጽሕፈት ቤት አሳውቋል። በተጨማሪም ከጣቢያው ተዘርፎ የነበረ ፓትሮል መኪና መንገድ ላይ መገኘቱን ተዘግቧል። ፖሊስ ጣቢያው ታሽጎ የማጣራት ሂደት እየተከናወነ እንደሆነ ሸገር ራዲዮ ዘግቦታል። ይህ ዜና ከተሰማ በኋላ በተለይም ከአካባቢው ተወላጆች ደህንነታችን ይጠብቃል ያልነው ፖሊስ የራሱንም ደህንነት መጠበቅ አለመቻል የቀጣይ የከተማችን ደህንነት ወዴት ያመራል የሚል ጥያቄ እንዲያነሱ አድርጓል። ባልተለመደ ሁኔታ ምንም አይነት ግጭት ባልነበረበት ሁኔታ ከፖሊስ ጣቢያ የጦር መሳሪያ ዘረፋ የፈጸመባት ወልቂጤ ከወራት በፊት በተቃውሞ ስትናጥ ነበር። የጉራጌን የክልል ጥያቄ ተከትሎ በአካባቢው ተቀስቅሶ የነበረው አመፅም በአሁኑ ሰዓት ቢቆምም የተቃውሞ ድምጾች ሚዲያ ላይ ግን መሰማታቸው እንደቀጠሉ ነው። የክልልን ጥያቄ አጀንዳ አቀንቃኝ ፖለቲከኞችና ወጣቶች በእስር ላይ የሚገኙ ሲሆን ጥያቄው ምላሽ ባለማግኘቱ አሁንም አካባቢው ሙሉ በሙሉ ሊባል በሚችል መልኩ ከውጥረት ነጻ አልሆነም። መንግስት ያወጣው አዲስ አዋጅ እያነጋገረ ይገኛል። አዋጁ ማንኛውም የመንግስት መስሪያ ቤት ሰራተኛን ቅጥር በብሔር ስብጥር ሊሆን ነው የሚል ነው። በመንግስት መስሪያ ቤት ውስጥ የሚፈጸም የሰራተኛ ስምሪት የብሔር ብሔረሰቦችና ህዝቦችን ሚዛናዊ ተጽዕኖ ለማሳደግ በሚያስችል መልኩ መፈጸም እንዳለበትም የአዋጅ ረቂቁ ላይ ተጠቅሷል። አዲሱ የህግ ማዕቀፍ በ2010 የጸደቀውንና እስካሁን በስራ ላይ የቆየውን የፌዴራል መንግስት ሰራተኞች አዋጅ የሚተካ ነው። በ17 ክፍሎችና በ160 አንቀጾች የተዋቀረው ይህ የአዋጅ ረቂቅ የደሞዝ ጭማሪ፣ የደሞዝ እርከን፣ የመንግስት ሰራተኞች ክፍያና ጥቅማ ጥቅምን ያካተተ ነው። በነባሩ አዋጅ ያልተካተቱ ነጻ ገለልተኛ ስርዓት መገንባት፣ ሁሉን አቀፍ ብዝሃነት፣ አካታችነትና ተጨማሪ የድጋፍ እርምጃ አፈጻጸምን የተመለከቱ ድንጋጌዎችንም አዲሱ የአዋጅ ረቂቅ በውስጡ አካቷል። አዲሱ የህግ ማዕቀፍ እንዲዘጋጅ ካስፈለገበት ምክንያቶች ውስጥ የህብረ ብሔራዊነትን ጉዳይ አንዱ እንደሆነ ነው የተጠቀሰው። የመንግስት ሰራተኞች የሰው ኃይል ምልመላ የብሔር ስብጥርን ከግምት ውስጥ ያስገባ የመንግስት አገልግሎትና አስተዳደር ስርዓት መገንባት አስፈላጊ በመሆኑ ይህ ረቂቅ የፌዴራል ሰራተኞች አዋጅ ተዘጋጅቷል ተብሏል። የመንግስት መስሪያ ቤቶች የሰራተኞች ስብጥር እንዲኖር የሚያስችሉ እቅዶችን መተግበር እንዲሁም የክትትልና የቁጥጥር ስርዓት መዘርጋት እንዳለባቸውም በአዋጅ ረቂቁ ላይ ሰፍሯል። ሆኖም ግን አዋጁ በህዝብ ተወካዮች ምክር ቤት ተቃውሞ ገጥሞታል። የአማራ ብሔራዊ ንቅናቄ የፓርላማ ተወካዩ አቶ አበባው ደሳለው ለብሔር ስብጥር ተብሎ ብቃትን ባላገናዘበ ሁኔታ በብሔር ብቻ ሰዎች ስራ ሊሰጣቸው አይገባም ወይም በተለያዩ ቦታዎች ሹመት ሊሰጣቸው አይገባም ሲሉ የተቃውሞ ድምጽ አሰምተዋል። አበባው ለጥቀውም እንደ አንድ አገር ማሰብ አለብን፣ ለብሔራችን ብቻ ማሰብ የለብንም እያለ ብልጽግና ራሱ ብዙ ጊዜ የሚናገረውን የሚቃረን አካሄድ እንዳይከተል አሳስበዋል። አንድ ሰው አቅሙ እያለው በብሔሩ ምክንያት ከደረጃው ዝቅ እንዳይል ወይም ከስራው እንዳይፈናቀል መስራት ይገባል ሲሉም በፓርላማው ድምጻቸውን አሰምተዋል። በመጨረሻም አሜሪካ ከ1 ቢሊዮን ዶላር በላይ የሚያወጣ የጦር መሳሪያ ለእስራኤል ልትልክ ነው። የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር ከ1 ቢሊዮን ዶላር በላይ የሚያወጣ የጦር መሳሪያና ተተኳሽ ለእስራኤል ለመላክ ማቀዱ አነጋግሯል፣ በርካቶችንም አስቆጥቷል። የአሜሪካ መንግስት ይህን የወሰነው በራፋ ከፍተኛ ውጥረት በነገሰበት ወቅት ነው። አስተዳደሩ ቁልፍ ለሆኑ የምክር ቤት አባላት ለእስራኤል ከ1 ቢሊዮን ዶላር በላይ የሆነ የጦር መሳሪያና ተተኳሽ እንደሚልክ ማስታወቁን የታወቀው። አስተዳደሩ በቅርቡ ለእስራኤል የጦር መሳሪያ አቅርቦትን ካገደ ወዲህ ሌላ የጦር መሳሪያ ወደ እስራኤል ለመላክ ሲያቅድ ይህ የመጀመሪያው ነው ብሏል የአሜሪካ ድምጽ። ይሁን እንጂ የመሳሪያ ድጋፉ ለእስራኤል የሚቀርብበትን ጊዜ በተመለከተ የተባለ ነገር የለም። የባይደን አስተዳደር በደቡባዊ ጋዛ በራፋ ከተማ በሲቪሎች ላይ ጉዳት እንዳይደርስ በመስጋት ለእስራኤል ሊያደርግ የነበረውን የጦር መሳሪያ አቅርቦት ለጊዜው መግታቱ አይዘነጋም። ይሁን እንጂ አሁን ላይ የ700 ሚሊዮን ዶላር መድፍ ጥይቶች፣ የ500 ሚሊዮን ዶላር የጦር ተሽከርካሪዎችና የ60 ሚሊዮን ዶላር ሞርታሮችን ያካተተ የድጋፍ ማዕቀፍ ፈቅዷል። እንደ አሜሪካ ድምጽ ዘገባ ከሆነ ፕሬዚዳንት ባይደን ይህን እቅዳቸውን ካሳወቁ በኋላ ከሀገሪቱ ምክር ቤት አባላት ተቃውሞ እንደገጠማቸው ነው። የተወሰኑ የምክር ቤት አባላትም ፕሬዚዳንቱ ለእስራኤል በሚሰጡት የጦር መሳሪያ ድጋፍ ዙሪያ ገደቦችን ስለመጣል እያሰቡ ነው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። ሰናይ ቀን።